የህይወት ምንጭ ኢየሱስ፣ ሁልጊዜ አመልክሃለሁ።
በሳምንት 4 ቀን ክለብ ሄድ ነበር። ቤተሰብ፣ ጓደኞች፣ ብዙ ነገሮች ነበሩኝ እዛ ኮሎራዶ። ያንን ሁሉ ትቼ ወደዚህ ቤተክርስቲያን መጣሁ። እንደመጣው ሰዎቹ በጣም ቤተክርስቲያኑም እንደ ቤተሰብ አድርጎ ተቀበለኝ ወዲያው እና በቃ በትዕግስት ነው። ያ ትዕግስቱ ነው የ leadership ዋና quality is patience። እና በቃ ከዛን ቀን ጀምሮ ነው በቃ ዓለምን የተውኩት። ይኸው ብቻዬን ነው የመጣሁት በቆንጆ ባለቤት፣ ቺን በምትመስል ልጅ፣ ቤት፣ መኪና፣ ሁሉም ነገር እግዚአብሔር ይኸው ይሰጣል።
የህይወት ምንጭ ኢየሱስ።
ሙሉጌታ ፊታሞ የ CJC አገልጋይ ደቀ መዝሙርና የ Prophet ጆሲ መንፈሳዊ ልጁ ነኝ። ሀና ባለቤቴ ናት። በልጅነቴ የጌታ ቤት ነው ያደግኩት። እስከ 17 ዓመት ዓለምን አላወኩም። ግን ከዛ በኋላ ኮሌጅ ከሄድኩ በኋላ መንገድ የጠፋ ለ15 ዓመት በዓለም ላይ እንደ ልቤ ኖሬያለሁ። ከመጀመሪያ ከ Prophet ጋር ከተገናኘው ዴንቨር አገልግሎት ሊያደርጉ መጡ። በዛም ተገናኘን። ከዛ በፊት በአንዴ እንደ እንግዳ ሆኜ ወደ ቨርጂኒያ መጥቼ ነበር። በዛ አጋጣሚ ከተገናኘን እና በዛ ምክንያት ነው። ግን ህይወቴ የተለወጠው ድሮ ዓለም ላይ ያለው በሳምንት 4 ቀን ክለብ ሄድ ነበር። አሁን ግን በጌታ ከሆንኩኝ በኋላ ወደ ቤተክርስቲያን አራት ጊዜ አካባቢ ሄዳለሁ በየሳምንቱ። ስለዚህ ህይወቴ 100% ነው የተቀየረው። የድሮ ህይወቴን miss አላረገውም። አሁን ግን እግዚአብሔር ይህን ውሳኔ በመወሰነ በብዙ መንገዶች ህይወቴን አሳምሮታል። ዴንቨር እየኖርኩ ነበር ለ6 ዓመት ስራ እየሰራው ከቤት ነበር የምሰራው almost before COVID። ግን እዚህ church መጥቼ በአገልግሎቱም በ Zoom ኡም ብዙ ተገለገልኩኝ እና በቃ እግዚአብሔር በቃ ምንም ምክንያት አልነበረኝም እዛ። ግን ቤተሰብ፣ ጓደኞች፣ ብዙ ነገሮች ነበሩኝ እዛ ኮሎራዶ። ያንን ሁሉ ትቼ ወደዚህ ቤተክርስቲያን መጣሁ። እንደመጣው ሰዎቹ በጣም ቤተክርስቲያኑም እንደ ቤተሰብ አድርጎ ተቀበለኝ ወዲያው። ምንም እንደ አዲስ እንዳልሆነ በቤተክርስቲያን አካባቢ አልነበርኩም፣ ግን እንደመጣው እግዚአብሔር የተመሰገነ ይሁን እንደ family አድርጎ ተቀበሉኝ እና በቃ ለቤተክርስቲያኑ ብዬ ነው ዋናው ወደዚህ move ያደረኩት እና ስራዬም ደግሞ ሙሉ በሙሉ ቤት መስራት ያመቻቸልኝ ወደዚህ እንዲመጣ።
የህይወት ምንጭ ኢየሱስ።
አዎ፣ የ Prophet ጆሲ መሪነት or leadership directly affect ያደረገኝ እኔን ያው እሱ በማድረግ ነው ያሳየን። ግን አንደኛ ከሁሉም በላይ Prophet ጆሲ ቢታወቀው ለእኛ እድል ብዙ በመስጠት ነው። ስናጠፋ it's okay፣ በድካማችሁ ኑ፣ ስትጎዱ በቃ ነገሮች የሚሆኑ ባይመስሉም ኑ ቀስ በቀስ አንዳንዴ የምታደርጉት ነገር አመልም ካለ አመላችሁንም ይዛችሁ ኑ እና በቃ በትዕግስት ነው። ያ ትዕግስቱ ነው የ leadership ዋና quality is patience። እና በትዕግስት እኛን ይዞን አንዳንዴ church አስጠልቶን ለመሄድም አስቤያለሁ እኔ ለራሴ ማለት ነው። እና ያ ሁሉ እያለ በቃ አይዞ ና እና በቃ በትዕግስት በትዕግስት፣ ምክንያቱም ቀላል አይደለንም የዚህ ዘመን ልጆች። ግን ያ በትዕግስት እና ከዛ በላይ ግን ኢየሱስን ራሱ በመምሰል፣ ሌላ ማንም ኢየሱስን ለኛ ኢየሱስን አይተን አናቅም። ግን ወደ ኢየሱስ የቀረበ ሰው በህይወት የዘመን ያየሁት Prophet ጆሲ ነው እና ከሱ ነው ስለ ኢየሱስ የተማርኩት። እግዚአብሔር የተመሰገነ ይሁን። ያንን የድሮ ህይወቴን ሙሉ በሙሉ እንዳላስታውስ ነው ያደረገኝ። የቤተ ክርስቲያኑ ወንድሞች እህቶች፣ ፓስተር ማንን መጥቀስ አለብን፣ Prophet ጆሲ፣ በቃ ሁሉም በቃ ተቀበሉኝ፣ በደስታ ነው የተቀበሉኝ። እና የሆነ ቦታ ማንም ሰው ሴት ሰው በደስታ ሲቀበለው ቤቴ ነው እንደ ቤት አድርጎ ሲቀበሉ ከባድ ነው እና በጣም ትልቅ ፍቅር ነው ያሳዩኝ። በተለይ ደግሞ በ Zoom ያዩኝም ነበሩ። ግን እንደመጣው በቃ አዲስ አልሆንኩም፣ እንደ አዲስ አልሆንኩም። እንደ በቃ church ገብቼ በቃ ራሴ አሁን ሰው ቤቱ በራሱ ቤት ገብቶ እንደ በቃ ረጋ እንደምል ነው ረጋ ብዬ እግዚአብሔር የተመሰገነ በዛ መንገድ ነው እና የተቀላቀልኩት የቸርቹን ህብረተሰብ። እና በጣም በጣም መዋደድ አለ፣ ሰላም አለ እና እርስ በእርስ እንተጋገዛለን። የሚያውቀው ማያውቀውን ያስተምራል። ሁልጊዜ በእድሜ አይደለም፣ ትንሽ ሆኖ ደግሞ በመንፈሳዊ እድሜ ተለቅ ያሉ አሉ እና ሁሉም በመከባበር እና በመከባበር ያው እግዚአብሔር እዚህ ቤተክርስቲያን በደንብ ጸንቼ እንድቆይ ረድቶኛል።
የህይወት ምንጭ ኢየሱስ።
March 10 2022፣ ይህን ቀን መቼም አልረሳውም በህይወቴ።
Prophet ጆሲ ገና እዛ ዴንቨር እያለሁ ነው ደውሎልኝ እና prophesy ያደረገልኝ። የሆነ ማንም ሊያውቅ የማይችል ነገር ነው ይሄ፣ ማንም አያውቅም። አንዳንድ ወንድሞች እንኳን አያውቁም፣ ግን የ family situation ነው እና ያን ነገረኝ። ከዛ በተጨማሪ ግን ያለኝ አስተምርሃለሁ፣ ስለ ኢየሱስ በደንብ አስተምርሃለሁ አለኝ። ከዛን ቀን ጀምሮ ነው እኔ ህይወቴ በቃ የእግዚአብሔር encounter ያደረኩት እና በቃ ከዛን ቀን ጀምሮ ነው በቃ ዓለምን የተውኩት። አንድ ቀን ጠጥቻለሁ ከዛ ቀን ጀምሮ ማለት ነው። በቃ አበቃልኝ። ከዛ ስልክ በኋላ ማለት ነው ኢየሱስን በቃ እኔ በአካል እንደዚህ ባላቅፎም ባልናገረው ግን በቃሉ ኃይል ገባ ውስጤ እና ከዛ በኋላ ልመለስ አልቻልኩም ወደ ሌላ ነገር እና ደግሞ ወደዚህ መጣው። በቃ በቃል ያለው ለእኔ deliverance የሆነው ቃል ነው። የእግዚአብሔር ቃል እዚህ Prophet ጆሲ የሚያስተምረን፣ ፓስተር ማኒ ከምንማረው በቃላቶች ነው እኔ በቃ development። ከዛ በተጨማሪ ደግሞ ሰዎች ሲፈወሱ አይቻለሁ። ቤተሰቦቼ እንኳን መጥቶ ወንድም እንኳን አለኝ፣ ሁኔታውን ለመግለጽ ባልፈልግም በዚህ ቤተክርስቲያን በጸሎት ምክንያት ሰው ሆኖ ዛሬ ሳየው እኔ ከዛ በላይ testimony እኔ በቃ የለኝም። ምክንያቱም አይሆንም ያልኩትን ነገር ነው እግዚአብሔር አድርጎ በቃ በአካል ያየሁት እና ከዛ በኋላ እኔ ወደ ዓለም መመለስ እንኳን ማሰብ አይደለም ምችል አይመስለኝም። ያየኋቸው እንትኖች በብዛት ማለት ነው፣ በእኔ ላይ ብቻ ሳይሆን በሌሎች ሰዎችም፣ ግን በእኔ ላይ ደግሞ የሆነው ደግሞ በቃ አስረግጦ ኢየሱስ እውነት እንደሆነ ሌላ ከዛ በላይ እኔ ማንም ሊሰጠኝ የሚችል ነገር የለም ኢየሱስ እውነተኛውን ለእኔ ከማስታወቅ በስተቀር።
የሕይወት ምንጭ ኢየሱስ።
ሁልጊዜ አለ፣ በቃ እግዚአብሔር እንዳለ ይሰማችኋል። በቃ ገና ገና ስትገቡ፣ ሰው ገና ሰላም ስትሉ ነው በሩ ጋር ስትገቡ ይሰማችኋል። በቃ የሆነ ሰላም ያለው ቦታ መሆናችሁን። ምክንያቱም ኢየሱስ presence የሚታወቀው ያው በሰላም ነው። "I give you peace" ነው ያለው እና ልክ ስንገባ ሰላም ይሰማናል። የሆነ በቃ በሚያስፈልገን መሆን ያለብን የሌለብን ቦታ ከምንሆን እዛ መሆናችን እርግጠኛ ትሆናችሁ ገና በር ውስጥ በመግባታችሁ። ስለ worship ያለኝ አስተሳሰብ ልዩ ነበር መጀመሪያ አካባቢ እንደመጣው፣ ግን worship ገባኝ እና በተለይ በቃል ነው መጀመሪያ የገባኝ። የሚያመልኩት እግዚአብሔርን በመንፈስና በእውነት ያመልካሉ ነው የሚለው። ያው መጨፈርም ይቻላል፣ ግን ገብቶን እዚህ ቤተክርስቲያን ገብቶን ነው ምንዘለው፣ ገብቶን ነው የሚያልበን። ሰው መጥቶ ትልቅ ሸክም ተሸክሞ ችግር ሆኖበት መጥቶ እዛ እግዚአብሔርን አምልኮ delivered ሆኖ የሚሄዱ አሉ እና ቀላል ነገር አይደለም። ለእኔ ብዙ ጊዜ of course በሩ ጋር ስገባ ሰላሜን አገኛለሁ። ግን ደግሞ ካመለክን በኋላ በቃ የሆነ ነገር ቀለል ብሎኝ ነው የሚሄደው ወደ ቤቴ እና በቃ አምልኮ በጣም በቃ አንዳንድ ሰዎች እንደውም ኢትዮጵያ ያለው ነው የሚመስለኝ እስከ ማለት ድረስ ሰምቻለሁ ሰዎች። እና እግዚአብሔር ይመለካል። እንደ ልባችን ማምለክ አለብን እግዚአብሔር በነፃነት ይሄ እከሌ እንደዚህ ይለኛል ሳንል እና በደስታ ሁላችንም እግዚአብሔርን በደንብ ነው የምናመልከው እዚህ ቤተክርስቲያን። እኔ experience ያደረኩት መታችሁ experience አድርጉ። ሌላ ነገር ምንድን ነው? እዚህ ቤት እየተሰራ ያለው ነገር፣ የሚፈወሰው የሰው ብዛት፣ የሚድነው ነፍሳቶች፣ እነዚህ የሁሉንም ወጣቶች እዚህ ቤተክርስቲያን testimony ብትሰሙ እኔ እንጃ ልጆች ይኖሯቸዋል። ብዙ ወላጆች እፎይ ያሉበት ቦታ ነው እና መታችሁ ራሳችሁ እዩ። ግን ብዙ ጊዜ እኛ የምንሸወደው እከሌ እንደዚህ ስላለ ብለን በቃ ይሄ secondary source ወይም ከሶስተኛ source እከሌ ብሎ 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 የደረሰን information ሳንጠቀም መተን ራሳችን አይተን የሆነ በቃ ለራሳችን እውነተኛ የሆነ ውሳኔ ወስነን ብንሄድ እና ግን እኛ እንጋብዛችኋለን፣ አቅፈን ነው የምንቀበላችሁ። ገና በሩ ጋር ስትገቡ ሰላም ይሰማችኋል እና ሁላችሁም መታችሁ ራሳችሁ አይታችሁ ብትወስኑ ጥሩ ነው ብዬ አምናለሁ። እኔ ይኸው ብቻዬን ነው የመጣሁት። ኮሎራዶ ጥዬ ወደዚህ መጣሁ። በዚህ በአጭር ጊዜ 2 ዓመት ባልሞላ ጊዜ ውስጥ እግዚአብሔር በቆንጆ ባለቤት፣ ቺን በምትመስል ልጅ፣ ቤት፣ መኪና፣ ሁሉም ነገር እግዚአብሔር ይኸው ይሰጣል። በራሴ እቅድ ቢሆን ኖሮ ይሄን ላደርግ አልችልም ነበር። ግን እግዚአብሔር ውጣ ስል ድምፁን ሰማሁት። እንደ አብርሃም ወጣሁ፣ መጣሁ። ይኸው እዚህ እየበዛው ነው።
የሕይወት ምንጭ ኢየሱስ ሁልጊዜ አመልክሃለሁ።